በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችን ርዕስ ያደረግነው አጠገብ ያለው ማን እንደሆነ ብታውቅ ይሰኛል። እስከ መጨረሻው ድረስ አብራችን ቆዩ። አባ ቢሾይ የበቁና ክርስቶስ የሚናገራቸው አባት ነበሩ። ከዕለታት በአንዱ ቀን የገዳሙ መነኮሳት አባ ቢሾይን ክርስቶስ ለእኛ የሚገለጥልን ዘንድ ይንገሩልን ይላችኋል። እሳቸውም እሺ ይላሉ። ማታ ሲጸልዩ ክርስቶስ መጣ። ከዛ እሳቸው ጌታ ሆይ ለወንድሞቼ መነኮሳት ተገለጥላቸው አሉት። ጌታም ቢሾይ ልጄ ነገ በተራራው ላይ በ6 ሰዓት እንደምገለጥላቸው ንገራቸው አላቸውና ተሰወረ። ቢሾይም ለመነኮሳቱ ነገሯቸው። ከቀኑ 6 ሰዓት በሆነ ጊዜም መነኮሳቱ ክርስቶስን ለማየት ወደ ተራራ ሲሮጡ አንድ አቅመ ደካማ ሽማግሌ ተራራው ስር ቁጭ ብለው ልጆቼ ባካችሁ ጌታን ላየው እሻለሁና እኔንም ውሰዱኝ እያሉ ለመኗቸው። መነኮሳቱ ግን አንተን ይዘን ታዘገየናለህ፣ ሳናየው ታሳልፍብናለህ፣ እኛ ቸኩለናል እያሉ እያለፏቸው ሄዱ። መጨረሻ ላይ አባ ቢሾይ ሲመጡ እነዛ ሽማግሌ አባ ቢሾይን እባክህ ውሰደኝ አሏቸው። አባ ቢሾይም አቅፏቸው ጉዞ ጀመሩ። ትንሽ ቆይተውም ሽማግሌው ሰውዬ ከበዷቸው። ዝቅ ብሎ ቢያዩዋቸው ሽማግሌው ወደ ወጣትነት ተቀየሩ። እጁና እግሩን ሲያዩት ችንካር አለው። እጅግ ደነገጡ። ክርስቶስ ነው። ቢሾይ ልጄ እንዳከበርከኝ አከብርሃለሁ። ለመነኮሳት ወንድሞች ተገልጬ እንደነበረና በንቀታቸው ምክንያት እንዳሳለፍኳቸው ንገራቸው በማለት ነገረው። አጠገባችሁ ያለውን ሳትወዱና ሳታከብሩ እኔን እንወድሃለን እናከብርሃለን ብትሉ ፍቅራችሁ ውሸት ነው በላቸው ብሎ ክርስቶስ ተሰወረ። ሰውን ስናከብር ፈጣሪ ያከብረናል። ሰው የፈጣሪ አምሳል ነውና ፈጣሪን በቀጥታ አናገኘውም፣ በሰው ውስጥ ግን እናገኘዋለንና ሰውን እናክብር። ለዚህ ነው አምላካችን መድኃኔዓለም ክርስቶስ ለፍርድ ሲመጣ ከነዚህ ከተናናሾች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት እቆጥረዋለሁ ያለን። ስለሆነም ከዚህ ትምህርት ትልቅ ነገር እንዳገኛችሁበት ተስፋ አደርጋለሁ። ወደ መጽሐፉ እንሄዳለን። በዚህ ትምህርት ተመርኩዘን ማለት ነው። መጽሐፍ ቅዱስ ላይ ኃጥአንን በግራው ጻድቃንን በቀኙ እንደሚያቆማቸው ለዳግማዊ ትንሣኤ ጊዜ በመጽሐፍ ቅዱስ ተቀምጦልናል። እና ምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣ ጊዜ ምንድነው የሚላቸው? ስራብ አብልታችሁኛል፣ ስጠማም አጠጥታችሁኛል፣ ስታረዝ አልብሳችሁኛል፣ ስወድቅ አንስታችሁኛል፣ ስታሰር መጥታችሁ ጎብኝታችሁኛል፣ ሳዝን አጽናንታችሁኛል። እናንተ የተከበራችሁ የተወደዳችሁ የአባቴ ብሩካን ሂዱ ወደ ተዘጋጀላችሁ መንግሥተ ሰማያት ግቡ ብሎ ይላችኋል። ጻድቃንም ብሎ ይመልሱለታል። እኛ መች ተርበህ አየን? መች ተጠምተስ አየን? መች ታርዘስ አለበስን? መች ታስረስ መጥተን ጠየቅን? ብሎ ይመልሱለታል። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ብሏቸዋል። ለነዚህ ለታናናሾች ያደረጋችሁትን ለእኔ እንዳደረጋችሁት ነው የምቆጥረው። ስለሆነም ሂዱ ወዳዘጋጀሁላችሁ ገነት ግቡ ይላቸዋል። እነሱም ከፀሐይ 7 እጥፍ የሚሆን አብርተው አባታቸውን መስለው ወደ ተዘጋጀላቸው ገነት መንግስተ ሰማያት ይገባሉ ማለት ነው። ወደ ኃጥአን ስንመጣ በግራ ያሉትን እንደዛው መልሶ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም፣ ስታረዝ አላለበሳችሁኝም፣ ስወድቅ አላነሳችሁኝም፣ ስታሰር መጥታችሁ አልጠየቃችሁኝም፣ ሳዝንም መጥታችሁ አላጽናናችሁኝም። እናንተ የተረገማችሁ የአባቴ እርጉማን ሂዱ ወደ ተዘጋጀላችሁ ገሃነመ እሳት ግቡ ይላችኋል። እነሱም ምን ብለው ይመልሳሉ? ጌታ ሆይ መቼ አየንህና ነው ምናለብስ? መቼ ታሰርክና ነውስ ምንጠይቅ? መቼ ተርበ አየንህና ነውስ ምናበላ? መቼ ተጠምተን አየንህ ነውናስ ምናጠጣ? ብለው ይመልሱለታል። ለነዚህ ለታናናሾች ያላደረጋችሁትን ለእኔ ከቶ ልታደርጉ አትችሉም። እናንተ የተረገማችሁ ሂዱ ወደ ተዘጋጀላችሁ ወደ ገሃነመ እሳት ከአባታችሁ ከዲያብሎስ ጋር ግቡ ይላችኋል ማለት ነው። ስለሆነም ከዚህ መጽሐፍ ቅዱስ ታሪክ ውስጥ የምንማረው ምንድን ነው? ቅድም ከመጀመሪያም አባ ቢሾይ ያደረጉትን መነኮሳቱም እንዲሁ ያንን የሸመገሉ አዛውንት ጥሏቸው ታዘገዩብናላችሁ ልናየው እንሻለን ብሎ ትተዋቸው ነው የሄዱት። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ነበር። ነገር ግን ያንን ደካማ በመርሳታቸው ያንን ደካማ ቸል በማለታቸው የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያዩት አልበቁም ማለት ነው። ስለሆነም ሁልጊዜም ደካሞችን የምንረዳ፣ የተራቡትን የምናበላ፣ የተጠሙትን የምናጠጣ፣ የታረዙትን የምናለብስ ከሆነ በነዛ በደካሞች ሰዎች ውስጥ ጌታችንን አምላካችንን እናገኘዋለን ማለት ነው። በሁሉም የሰው ልጅ ሰውነት ውስጥ እስትንፋስ ውስጥ የእግዚአብሔር እስትንፋስ አለ። ስለሆነም ሁልጊዜም የተቸገሩትን ስንረዳ እግዚአብሔርን እንዲሁ እኛን ለበጎ ነገር ለመልካም ነገር ያበቃናል ማለት ነው። ስለሆነም ሁላችንም መልካም ነገር ሰርተን ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ አባ ቢሾይ እንድንመለከት ያድርገን፣ እንደ ኃጢአታችን እንደ በደላችን ሳይሆን ማለት ነው። ስለሆነም እንደ አባ ቢሾይ ልንጠነክር ደካሞችን ልናስብ ይገባል ማለት ነው። ቶሎ ተለውጬ ቶሎ አስገርማችኋለሁ አትበል። ቶሎ የተገነባ ነገር ቶሎ ይፈርሳል። ታላቅ ማንነት እንዲኖር ከፈለክ ቁልፉ የማያቋርጥ በጊዜ ሂደት የሚጨምር እድገት ነው። በአጭር ጊዜ ሚሊዮነር መሆን አትፈልግ። ሚሊዮነርነት ከገንዘቡ በላይ ሚሊዮን ብሩ እንዴት እንደሚመጣ ማወቅ ነው። ይህን የምታውቀው በሕይወት እየተማርክ ራስን እያሻሻልክ በእውቀት እያሳደግክ ከሄድክና ከሄድክ ብቻ ነው። አስገራሚ ለውጥ ሂደት ይጠይቃል። ወዳጄ ሆይ ቶሎ ወይ በፍጥነት የሚለውን ቃል ከአይምሮ አውጣውና በነገሮች እየበሰልክ ለመንቀሳቀስ ሞክር ይላል የመጨረሻው መልእክቴ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ጾሙ የበረከት ያድርግልን። ቸር ሰንብቱልኝ።